እንዴት ናችሁ? በሰዓቱ የእግር ኳስ ተጫዋቹ ስለሆነው የቤኒቶ ሙሶሎኒ የልጅ ልጅና ሽንት መጠን መጨመር እና ማነስ ስለ ጤናችን ይነግረን እንዳለ ተመራማሪዎች ስለመግለጻቸው እናቀርባለን። አብረን እንቆይ። እግር ኳስ ተጫዋቹ የቤኒቶ ሙሶሎኒ የልጅ ልጅ። በሮማ አካዳሚ ያደገው ሮማኖ ፍሎሪያን ሙሶሎኒ የላዚዮ እግር ኳስ ክለብ ተጫዋች ነው። ከሰሞኑ በውሰት ባመራበት ሌላኛው ጁቪ ስታቢያ ክለብ ጎል ካስቆጠረ በኋላ ደጋፊዎች የቅም አያቱ ፋሺስት ምልክት እያሳዩ ደስታውን ተጋርተዋል። ከሰሞኑ በውሰት ባመራበት ሌላኛው ጁቪ ስታቢያ ክለብ ጎል ካስቆጠረ በኋላ ደጋፊዎች የቅም አያቱ ፋሺስት ምልክት እያሳዩ ደስታውን ተጋርተዋል። እግር ኳስ ተጫዋቹ የቤኒቶ ሙሶሎኒ የልጅ ልጅ። ቤኒቶ ሙሶሎኒ ጣሊያናዊ ፖለቲከኛ ሲሆን ሀገሪቱን ከፈረንጆቹ 1922 እስከ 1943 ድረስ በጠቅላይ ሚኒስትርነት አገልግለዋል። በስልጣን ላይ በነበሩበት ወቅትም ጦራቸውን ወደ ኢትዮጵያ ልከው በቅኝ ግዛት እንዲያስተዳድሩ ያደረጉት ሙከራ በኢትዮጵያውያን አርበኞች ሳይሳካ ቀርቷል። ጣሊያን በአፍሪካ እና በሁለተኛው የዓለም ጦርነት ላይ አዋርደዋል በሚል ጥርስ የተነከሰባቸው ሙሶሎኒ በመጨረሻም ከባለቤታቸው ጋር ወደ ስዊዘርላንድ ሊያመልጡ ሲል ከተያዙ በኋላ በ1945 በጥይት ተደብድበው ተገድለዋል። ከሙሶሎኒ የዘር ተዋረድ ያለው ሮማኖ ፍሎሪያኒ በጣሊያን መዲና ሮም እግር ኳስ አካዳሚ ያደገ ሲሆን ለላዚዮ ክለብ ፈርሟል። ይህ እግር ኳስ ተጫዋች ከላዚዮ በውሰት ጁቪ ስታቢያ ለተሰኘው ክለብ እየተጫወተ ይገኛል። በሀገሪቱ ሁለተኛ ሊግ እየተወዳደረ ለሚገኘው ጁቪ ስታቢያ 16 ጨዋታዎችን ያደረገው ይህ ተጫዋች ከሰሞኑ የመጀመሪያውን ጎል አስቆጥሯል። ክለቡ ጁቬ ስታቢያ ከሴሴና ጋር ያደረገውን ጨዋታም በሮማኖ ብቸኛ ጎል ማሸነፍ ችሏል ተብሏል። ሮማኖ ጎሉን ካስቆጠረ በኋላ ወደ ደጋፊዎች በመቅረብ እጁን አፉ ላይ አድርጎ ያያቸው ሲሆን ደጋፊዎች ደግሞ የሮማኖ ቅድመ አያት እና የቀድሞ የጣሊያን ጠቅላይ ሚኒስትር ቤኒቶ ሙሶሎኒ ምልክት የሆነው የፋሽስት ምልክትን አሳይተዋል ሲል የጣሊያን ሚዲያዎች ዘግበዋል። በጣሊያን ፋሽስት ፓርቲ ማቋቋምን በይፋ በሕግ ያገደች ሲሆን ምልክቱን መጠቀም ግን አልከለከለችም። በሌላ ዜና በቀን ውስጥ የምንሸናው ሽንት መጠን መጨመር እና ማነስ ስለ ጤናችን ይነግረን እንዳለ ተመራማሪዎች ገልጸዋል። የሰው ልጅ አብዝቶ የሚጨነቅበት ጉዳይ የጤናው ነገር ሲሆን ከዚህ ውስጥ የሰው ልጆችን ሕይወት እያቀለሉ የመጡ ቴክኖሎጂዎች ደግሞ የራሳቸው ጥቅም እና ጉዳቶች አሏቸው። ሲኤንኤን የጤና ባለሙያዎችን ዋቢ አድርጎ በሠራው ዘገባ የሰው ልጅ ሽንት ቀለም የመሽናት ድግግሞሽ መጠን የአንድን ሰው ጤና ሁኔታ አስቀድመን እንድንገምት እና ተጨማሪ ምርመራዎችን እንድናደርግ የማድረግ ዕድላቸው ከፍተኛ ነው ተብሏል። እንደ ባለሙያዎቹ አስተያየት አንድ ጤነኛ በአንድ ቀን ውስጥ በአማካኝ ከ6 እስከ 8 ጊዜ መሽናት ያለበት ሲሆን ይህም በ4 ሰዓት ውስጥ ቢያንስ አንድ ጊዜ መሽናት ይኖርበታል። በቀን ውስጥ ሽንት የመሽናት ምጣኔው ከዚህ በላይ ከሆነ ግን የብዙ ጤና እክሎች መነሻ ሊሆን ይችላል። ሌሊት ላይ ደግሞ አንድ ሰው ጭራሽ ላይሸና አሊያም አንድ ጊዜ ብቻ እንዲሸና የሚጠበቅ ሲሆን ከዚህ በላይ ከሆነ ግን ትክክል ያልሆኑ ነገሮች ስላሉ ተጨማሪ የሕክምና ምርመራ እንዲደረግ የጤና ባለሙያዎቹ መክረዋል። ይሁንና አንድ ሰው በቀን ውስጥ በተለየ መንገድ ብዙ መጠን ያለው ፈሳሽ ከወሰደ እስከ 10 ጊዜ ሊሸና ይችላልም ተብሏል። ከተለመደው መጠን በላይ ሽንት መሽናት አሊያም ሽንት የመምጣት ምልክት ሊመጣ የሚችለው የፊኛ መቆጣት፣ እንደ ቡና እና መሰል የማነቃቃት ስሜት ያላቸው መጠጦችን አብዝቶ መውሰድ ሊሆን እንደሚችል ተገልጿል። እንዲሁም በሞቃታማ አካባቢዎች የሚኖሩ ሰዎች የመሽናት መጠናቸው አነስተኛ ሊሆን ይችላል የተባለ ሲሆን ይህ ባልሆነበት ግን ድንገት የመሽናት ስሜት መምጣት ካለ የስኳር ህመም፣ የሽንት ቧንቧ ኢንፌክሽን እና መሰል ህመሞች ሊሆኑ ይችላሉም ተብሏል። ከዚህ በተጨማሪም ብዙ የመሽናት መጠን መጨመር እንደ ስትሮክ፣ የነርቭ ህመሞች መኖር ምልክት የመሆን ዕድሉም ከፍተኛ ሊሆን እንደሚችል ባለሙያዎቹ ተናግረዋል። ጭንቀት እና ድብርት አይነት ስሜቶች የሰው ልጅን ደጋግሞ ወደ መጸዳጃ ቤት ሊያደርጉ ይችላሉ የተባለ ሲሆን ይህ በዚህ እንዳለ በቀን ውስጥ አራት እና ከዛ በታች ጊዜ የሚሸና ሰው በሰውነቱ ውስጥ በቂ ውሃ አለመኖሩን አሊያም ከፊኛ ወይም ከኩላሊት ጋር የተያያዙ ህመሞች መኖሩን ሊያመለክት ስለሚችል ወደ ጤና ተቋም መሄድ ያስፈልጋል። ባለሙያዎቹ አክለውም አንድ ሰው በአማካኝ በሚወስደው የውሃ መጠን ላይ የውሃ መጠናቸው ከፍተኛ የሆኑ ምግቦችን ጨምሮ ከጾታ ጾታ የሚለያይ ሲሆን ሴቶች በአማካኝ በቀን ውስጥ 2.7 ሊትር ውሃ፣ ወንዶች ደግሞ 3.7 ሊትር ውሃ እንዲጠጡም መክረዋል። ነገር ግን በቂ ውሃ እየጠጡ ቶሎ ቶሎ የማይሸኑ ሰዎችም የኩላሊት እና ፊኛ ጤናን ስለሚጎዳ ሰዎች ከዚህ መጠንቀቅ አለባቸውም ተብሏል። የሰዓቱ መረጃ ይህን ይመስላል። ሰላም ቆዩ።